ይስጥልኝ የዩቲዩብ ቤተሰቦች፣ እንዴት ናችሁ? በያላችሁ በሰላማችሁ ብዝት ይበልልኝ። ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። እሱ ምንድነው? ፊታችን ጥርት ያለ እንዲሆንና ፊታችን ላይ የማይታዩ ጥቃቅን የሆኑ ጸጉሮች አሉ። እሱን ለሱ የሚሆን ማክስ በቤታችን ባለው በትንሽ ነገር እንዴት መስራት እንደምንችል ነው ማለት ነው። በዛ ላይ ትንሽ ፊታችን አንዳንዴ የመጨማደድ ባህሪ እንትን ኖሯል እና ይህን በምንቀባበት ሰዓት ፊታችን ጽድት ያለ ነው የሚሆነው ማለት ነው። ጥቋቁር ነገሮች ሁላ አፍንጫችን አካባቢ ይፈጠራሉ አንዳንዴ አፍንጫችን ከላይ ማለት ነው። የተለያዩ ጥቋቁር ነገሮችንም ጽድት ያደርግልናል ማለት ነው። ወደ ቪዲዮ። እንደምታዩት እዚህ ጋር ያው የማዘጋጅበት አለ። እዚህ ጋር ማር አለኝ። እዚህ ጋር ደግሞ ኔስካፌ አለኝ። ሌላ አይነትም አለ ኔስካፌ፣ ያው እኔ ይሄን ነው የምጠቀመው እና እዚህ ጋር ደግሞ ሎሚ አለኝ። ስኳር ትንሽ ይኖረናል ማለት ነው። እዚህ ጋር ደግሞ ወተት አለኝ ማለት ነው። በመጀመሪያ እዚህ ጋር ማሩን እንጨምራለን። ለአንድ ጊዜ የሚበቃንን ያህል ማለት ነው። በመቀጠል እዚህ ጋር ያው ኮፊ አለኝ፣ እሱን እንጨምራለን። በትንሿ ማንኪያ አንድ ነው የጨመርኩት። ከዛ እዚህ ጋር እንደምታዩት ወተት አለኝ። በመጀመሪያ ይሄንን ይህ ምንም ጎንዮሽ ጉዳት የለውም። ምክንያቱም እቤታችን ያለ ነገር ነው፣ ቡና ነው፣ ምንም አይነት ኬሚካል ስለሌለ በጣም አሪፍ ነው ማለት ነው። በየቤታችን የምንሰራው ነገር። በዚህ አጋጣሚ ቤተሰብ ያልሆናችሁ ልጆች subscribe የምትለዋን በመጫን ቤተሰብ የሆኑ አዳዲስ ነገሮችን እለቅላችኋለሁ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ጥያቄ ካላችሁ ከስር እንድሰራላችሁ የምትፈልጉት ነገር ካለ comment ስር አስቀምጡልኝ ማለት ነው። ይኸው በእንደዚህ አይነት መልኩ አዋህደነዋል። በመቀጠል ስኳር እንጨምርበታለን በትንሿ ማንኪያ። በእንደዚህ አይነት መልኩ ከሰራነው በኋላ ወተት ይሄን ያህል ብቻ ነው የምንጠቀመው ማለት ነው። ከዛ ቀስ እያለን እናዋህደዋለን። በመቀጠል ደግሞ ሎሚ እንጨምርበታለን። ብዙ ሳይሆን ይኸው ሁለት ጠብታ የሚያክል ያህል ማለት ነው። ከዛ ወተቱ፣ ቡናው፣ ስኳሩ አንድ ላይ በደንብ እንዲዋሃድልኝ ትኩስ ውሃ አዘጋጅቻለሁ ማለት ነው። እናንተ ማይክሮዌቭ ውስጥም ከታችሁ ትንሽ ሞቅ ሲል በደንብ እንትን እንዲልላችሁ ማለት ነው እንትን ማለት ትችላላችሁ። እኔ ግን ለጊዜው በእንደዚህ አይነት መልኩ ውሃ ውስጥ አድርጌ ነው ማለት ነው የማቀልጠው። ይኸው እንደምታዩት በእንደዚህ አይነት መልኩ አዘጋጅተናል ማለት ነው። ቡናው ምናምንም ይሄ ውሃው ትኩስ ስለሆነ ከወተቱ ጋር ከማሩ ጋር ምናምን ያው ድብልቅ ብሎልናል ማለት ነው። እንደዚህ ካደረግን በኋላ ያው ብዙም አያቃጥልም። ቀዝቀዝ ሲል አሁን ፊታችሁ ላይ መቀባት ትችላላችሁ ማለት ሳትጫኑ።